አባት አንድ ቀን ደውሎ ልጄ አሳይኝ ልጄ ልይ ብሎ ደውሎ አያውቅም። Even እንኳን ሊደውል እኔ ስደውል አያነሳም። ስለዚህ ምንድን ነው ለምንድን ነው ድራማ የሚሰራው በዚህ ልክ? ከመጉዳት ውጪ ሌላ በምንም angle ላይ አልችልም። ገባችሁ አይደለም? እኔ ደግሞ ይበቃኛል፣ እስካሁን የተጎዳሁት እስካሁን የሆንኩት ነገር ይበቃኛል። እንዴ እኔ ቆይ ሚዲያ ላይ አሁን እንዲህ በምሰራቸው ቪዲዮዎች እያለቀስኩ መምጣት
ሰላም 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 ሰላም፣ እንዴት ናችሁልኝ? ውድ የተከበራችሁ ውድ የቻናሌ ቤተሰቦች አማን ነው፣ ሰላም ነው፣ ሁሉ peace ነው። ፈጣሪ የተመሰገነ ይሁን። እኔ በጣም ሰላም ነኝ። ዛሬም ደግሞ በሌላ ቪዲዮ ከች ብያለሁ። እንደተለመደው ይህን ቻናል ሁላችንም subscribe እናደርጋለን። አንድ ሰከንድ አለን subscribe ለማድረግ፣ ሁላችንም subscribe እናድርግ። ከዛ ደግሞ የደውል ምልክቷን እንጫናት። ሁሌም አዳዲስ ቪዲዮ እንደለቀቅ ወደ እናንተ ይደርሳል። ከዛ ይህን ቪዲዮ like እናደርጋለን። ከዛ በቀጥታ ሀሳብ አስተያየት ደግሞ በ comment section እናደርጋለን። በቀጥታ ወደ
ጊዜ ለእናንተም ለእነሱም ነው የምናገረው። እነሱ ደግሞ ምን እንደሆኑ እራሳቸውም ያውቃሉ፣ እናንተም ታውቃላችሁ ብዬ አስባለሁ። ምክንያቱም ሰሞኑ እየተሰራ ያለው ቪዲዮዎች አሉ፣ ሁሉም ከእሱ ጋር እየሰሩ ያሉት ማለት ነው። ምን የሚደባበቅ ነገር የለም። ስለ እኔ ቪዲዮ እንዳሰራ ብዬው ነበረ፣ ግን በጣም ብዙ አይነት ቪዲዮ እየተሰራ ነው። ምክንያቱም እኔ እዚች ጋር ተጎጂ ነኝ፣ እንዲህ ሆኛለሁ እንዲህ ሆኛለሁ ብዬ ማልቀስ ከብዶኝ አይደለም። ገባችሁ አይደለ? ወይ ሳልጎዳም ቀርቼ አይደለም። እሱ ጎድቶኛል፣ እኔ ተጎድቻለሁ፣ እኔ እንዲህ ሆኛለሁ፣ እሱ እንደዚህ ነው ብዬ አላወራሁም። እግዚአብሔር በሚያውቀው ሚዲያም ላይ ቪዲዮዎቹን ተመልሳችሁ ማየት ስለምትችሉ ማለት ነው። ምንም የሚያስዋሽ ነገር የለም። ግን ደግሞ በዚህ ልክ እኔ ላይ ድራማ መስራት አትችሉም። ገባችሁ አይደለ? ማለት እኔ አሁን ለምሳሌ ወጥቶ የሚናገርልኝ ወይ ጓደኛ ወይ ወንድም እህት ስለሌለኝ ነው ማለት ግራን ያጋባ።
ፍቅር ከአንቺ እኮ ሁሉም ሰው የሚፈልገው መታረቅሽን ነው እንጂ ሌላ ነገር መጉዳት አንቺን ለመጉዳት ሳይሆን እንድትታረቂ ወደ ቀድሞ እንድትመለሽ ነው እንጂ የሚፈልገው ለሌላ ነገር አይደለም። ማሰብ ያለብሽ እሱን ነው። አንቺ ተታርቀሽ ከፉፉ ጋር ወደ ቀድሞ ህይወታችሁ እንድትመለሱ ነው እንጂ ለሌላ ነገር አይደለም። አንቺን እንደዛ የሚያደርጉ የሚያስጨንቁት ማለት ነው። ለዛ ነው እንጂ ሌላ ነገር ክፋት ምናምን አስቦ አይደለም family። ስለዚህ አንቺ መረዳት አለብሽ ይሄን። ስለዚህ ማሰብ ያለብሽ እሱን ነው እንጂ ሌላ ነገር አይደለም።
ባችሁ በእኔ ላይ ሳይሆን እዛ ተደጋግፋችሁ ነው። እኔ ለምን ከሱ ጋር ቪዲዮ ሰራችሁ ለምን ከሱ ጋር ማለት አልችልም፣ መብቱም የለኝም። ግን ደግሞ የእኔን ስም ለምን ታነሳላችሁ? የእኔን ስም አልፎ ጭራሽ የልጄን ስም እንዴ! ለምንድን ነው የማፈቱኝ? እኔ እኮ የራሴን life ጀመርኩኝ አይደል እንዴ? ሁሉም ነገር ይቅርብኝ ብዬ even በቃ በንብረትም በዩቲዩብም በሁሉም ነገር እኔ እንደ አዲስ ነው እየጀመርኩ ያለሁት አይደለ? ምንም ነገር አልፈልግም ብዬ። ስለዚህ ለምንድን ነው እናንተ ለምን ሳቅሽ ነው ለምን ቪዲዮ ትሰሪያለሽ እየሳቅሽ እያለቀሽ ሁሌ ነይ ነው ማለት ያልገባኝ ነገር ስለሆነ ነው። እና ደግሞ የሚሰራው ነገር እያንዳንዱ ነገር አንተ ተጎድተሃል፣ እሷ እየተዝናናች ነው፣ እዛ ቪዲዮ ፈታ እያለች እየሰራች ነው። አንተ ተጎድተህ ተሰብረህ መቅረት የለበትም። እውነትህን ነው የሚባል ነገር የለም። By the way እንደዚህ አይነት ነገር የለም። እሷ ተዝናንታ እየሰራች ነው፣ አልተጎዳም። ምን የሚጎዳው ነገርም ስለሌለ ማለት ነው። እንዴ ልጄ ናፍቃኛለች የሆነ ነገር by the way እናንተ በምታውቁት ቪዲዮም ሰርቻለሁ ልጄን ተቀብያለሁ ብዬ ማለት ነው። ግን አሁን ወር ሆኗል ልጄ እኔ ጋር ካለች። ግን እንደ አባት አንድ ቀን ደውሎ ልጄ አሳይኝ ልጄ ልይ ብሎ ደውሎ አያውቅም። Even እንኳን ሊደውል እኔ ስደውል አያነሳም። ስለዚህ ምንድን ነው ለምንድን ነው ድራማ የሚሰራው በዚህ ልክ ሚዲያ ላይ ልጄ ናፍቃኛለች?
So ልክ ነው ፍቅር፣ በትክክል እዚህ ጋር ተናግረሻል። አንቺ ደውለሽ ካላነሳ እና አንድ ቀንም ደውሎ ማያውቅ ከሆነ በትክክል ተናግረሻል። እንዲህ ልጄ ናፈቀኝ ናፈቀችኝ ብሎ ካልደወለ አንቺ ስትደውይ ካላነሳ አንቺ እዚህ ጋር ትክክል ነሽ። እዚህ ጋር ለአንቺ ምለው ምንም ነገር የለኝም። ምክንያቱም ደውለሽ ካላነሳ ልጄ ናፍቃኛለሽ ብሎ ካልሄደ እና ከዚህ በላይ ምን ታደርጊያለሽ አንቺ? እዚህ ጋር ትክክለኛ ነገር አድርገሻል። የምር የምር በጣም ትክክለኛ ነገር አድርገሻል።
ገባችሁ አይደለም? ስለዚህ እኔ እግዚአብሔር አለኝ። ማንንም ተማምኜ አይደለም እስካሁንም ያለሁት። ገባችሁ አይደለ? እንደናንተ ቢሆን እኔ በቃ ሁሌ እያለቀስኩ ቪዲዮ እንድሰራ ሌላ ሌላ ነገር እንደዛ ነው ያሰባችሁት። ግን ደግሞ እኔ መቼም አልቅሼ አልመጣም። በቃ እግዚአብሔር ይፈርዳል። ገባችሁ አይደለም? ማንም ጎጂ ማንም ተጎጂ እንደሆነ ጊዜ ያሳየናል። ጊዜ ለኩ እና ካሁን በኋላ ስለ እኔ አንዳችሁ እንድታነሱ አልፈልግም። ጓደኛችሁም ወንድማችሁም ሊሆን ይችላል። ማገዝ ከፈለጋችሁ አግዙ፣ ግን የኔንም የልጄንም ስም እንድታነሱ አልፈልግም። የመጨረሻና የመጨረሻ ማስጠንቀቂያዬ ነው። ገባችሁ አይደለ? ካልሆነ ግን እኔ በምሄድበት እሄዳለሁ። ማለት የሆነ ወንድ ስለሆናችሁ ልትተጋገዙ ትችላላችሁ። ግን ይህን ያህል ሴት ልጅ እናታችሁ ናት፣ እህታችሁ ናት። ማለት እስቲ ነግ በኔ ወይ በኔ ቢሆን ብላችሁ አስቡ እያንዳንዱን ነገር። እግዚአብሔርን በጣም ነው የሚያስጠላው፣ በጣም ነው የሚቀፈው። እኔ መቀሌ ላይ ቪዲዮ በተለቀቀ ቁጥር እኔ እንጃ አጠገቤ ያሉ ሰዎች ያውቃሉ። I think በቃ ምን አይነት ስሜት ውስጥ እንደነበርኩኝ፣ ግን ያንን ነገር ላለማሳየት መቀሌ የሄድኩት ልዝናና በዓል ላከብር ነው እና እንደምንም ይዤው ነው የቻልኩት። እና እናንተ ደግሞ ማለት የኔ life አሁን ለምሳሌ እንዲህ ቪዲዮ ላይ እንደምስቀው ምናምን ላይሆን ይችላል። ገባችሁ አይደለ? ግን ደግሞ እናንተ ተዝናንታችሁ ተጫውታችሁ መታችሁ ቪዲዮ ላይ ድራማ የምትሰሩብኝ ለምንድን ነው? ማለት እኔ ያልገባኝ ነገር ስለሆነ ነው። ይሄን ያህል የሚያሰራ ነገር የእውነት ተበድሎ ወይ እኔ በድዬ የሆነ ነገር አድርጌ ቢሆን it's okay። ግን በዚህ ልክ እኔን ለማስጠላት ወይ እኔን እንደዚህ ለማስበል የሚያደራርስ እኔና እናንተ ጋር የተፈጠረ ምንም ነገር አለ ብዬ አላስብም። ደግሞም አልተፈጠረምም። ምክንያቱም በምንም አልተገናኘንም እና ሁለታችን ጋር ሲጀመር ሁለታችን ስንጣላም የሆነ ነገርም ሲደረግ አልነበራችሁም አይደል? አልነበራችሁም። እና በሰማችሁት ልክ ነው፣ በሰማችሁት ልክ ነው። It's okay። ማንም ሰው በሰማው ልክ ነው የሚፈርደው። ግን ደግሞ ይሄን ያህል to this extreme እንደዚህ ውስጥ ገብታችሁ የመፈትፈትም የማውራትም
No፣ ከአንቺ እኮ የሚፈልገው family እኮ ወደ ቀድሞሽ እንድትመለሽ ነው እንጂ፣ ወደ ቀድሞ ፍቅራችሁ እንድትመለሱ ነው እንጂ ሌላ ነገር አይደለም። እናንተም የራሳችሁን life ነው ምናምን የምትይው ነገር እዚህ ጋር አይሰራም። እሱ ወደ ቀድሞ life ኣችሁ እንድትመለሱ ነው እንጂ እያገፋፋን ያለ ነው ለሌላ ነገር አይደለም። እዚህ ጋር ወደ ቀድሟችሁ ፍቅር ከልጃችሁ ጋር አብራችሁ ሆናችሁ ቪዲዮ መስራት ነው family የናፈቃችሁ እንጂ ሌላ ነገር አይደለም። ይህን መረዳት አለብሽ አንቺ። እንዴት መረዳት ይከብዳል?
Life ላይ ገባው አይደለም። በቃ ያለፈው አልፏል። ስለዚህ ቪዲዮ ምንም አልሰራም እንዴ። የሚወራው ስለኔ ነው የሆነ ነገር የሚባለው የምሰደበው በቃ ልሰደብ ብዬ ተውኩኝ፣ አልመልስም ስላልኩኝ ማለት ነው። ግን ደግሞ እናንተ ወጥታችሁ መናገራችሁ ወይ እንደዚህ ድራማ መስራታችሁ ከኔ ጋር የነበራችሁ የሆነ ቂም ያለን ይመስለኝ እስኪመስለኝ ድረስ ነው። በተለይ እኔ እንጃ ቪዲዮ ላይ የምታወሩት ቃላት ምናምን ደግማችሁ ግን ተሰምታችሁታል ማለት ቪዲዮን ታዩታላችሁ ደግማችሁ ምናምን ማለት normal ነገር ነው የምታወሩት ነገር። እኔ እንጃ አፋችሁ እንዳመጣላችሁ ነው የምታወሩት። ማለት በጣም የሚደብርና የማይሆን ነገር ነው የምታወሩት። እና ከመጀመሪያ ጀምሮ ደግሞ እንደነበረም ሰው ነው እያወራችሁ የነበራችሁት። እና እኔ በቃኝ፣ እግዚአብሔርና እኔ በቃኝ። ከዚህ በላይ እኔ ይሄንን ሁሉ የመሸከም አቅም የለኝም። ምክንያቱም ይበቃኛል ከዚህ በላይ እንዴ የኔ እያንዳንዱን ህመም በሳቅ ሸፈንኩኝ፣ በደስታ ሸፈንኩኝ። ግን ደግሞ እኔ እየተደሰትኩኝ እየጎዳው አንድ ሰውን እየጎዳው ነው፣ እኔ እየተዝናናው ነው ምናምን ነገር እንደዚህ የሚባል ነገር የለም። By the way ይሄ real life ነው። Real life ላይ ደግሞ እናንተ አያገባችሁ፣ ገባችሁ አይደለ? ምንም እንደዚህ የሚያሰራ ነገር ምናምን የለም። እና እኔ ይሄ በቃ የመጨረሻ መልሴ ነው። በቃ በዚህ ነገር እባካችሁ የመጨረሻ መልሴ ነው እያልኩ ራሱ ስንት ቪዲዮ ነው የሰራሁት። ስለዚህ ተውት፣ እናንተም የራሳችሁን life ኑሩ፣ እኔም የራሴን life እኖራለሁ። ማንም ጋር አልደረስኩም አይደለ? አትድረሱብኝ። ስለዚህ እኔ ከዚህ በላይ ምንም ልላችሁ አልችልም። ያው መቀሌ ላይ በተናደድኩ ሰዓት ምናምን ቪዲዮ ብሰራ እንደውም ብዙ ልል እችላለሁ። አሁን እንደውም ምንም አላልኩም እና በዚህ ቪዲዮ ታዩታላችሁ ብዬ አስባለሁ። እና የሰራችሁትን ቪዲዮ ደግሞ ተመልሳችሁ እዩት ካላያችሁት ማለት ነው። እና ለእናንተ normal ከሆነ okay normal፣ ግን ለእኔ normal አይደለም። ስለዚህ አንዳችሁም ስለኔ ሆነ ስለኔ life በሚመለከት ጉዳይ እንዳትሰሩ። ገባችሁ? ከማንም ጋር ቪዲዮ ልትሰሩ ትችላላችሁ። ከእንትና ጋር ስሩ፣ ከእንትና ጋር ስሩ እያልኩኝ እኔ ላማርጣችሁ አልችልምም፣ መብቱም የለኝም። ግን ደግሞ በቃ ይበቃኛል። እኔ ከዚህ በላይ ለምንድን ነው የምሰደበው? ለምንድን ነው ተጎጂዋ በሁሉም ነገር ተጎጂ ሆኜ አሁንም ድጋሚ በጭራሽ አይሆንም። ስለዚህ አሁን ያወራሁት ነገር ከገባችሁ ወደ ተግባር ለውጡት እና ይሄን ልላችሁ ነው። ያው እንደዚህ እናገራለሁ ብዬ አላሰብኩም ነበር። By the way ትቼው ነበረ፣ ግን ደግሞ መናገር እንዳለብኝ ስለተሰማኝ ነው የነገርኳችሁ። ስለ ቻናሉም ስለ ንብረቱም ስለ ሁሉም ነገር እንዲህ ውስጥ deep ገብቼ ማውራት አልፈልግም ነበር፣ ግን ደግሞ እያንዳንዱ ነገር ግልጽ መሆን አለበት። ያው ቻናሉን ልትወስደው ሞክራ ወሰደችው ምናምን ምናምን የሚባል ነገር የለም። ማለት ያው እኔ ስለ እንደዚህ አይነት ነገር ባላወራ ደስ ይለኝ ነበር፣ ግን ደግሞ እዚች ጋር ተጎጂዋ እኔ ሆኜ ሳለው ሌላ ሰው ግን እንደ ተጎጂ ሆኖ እኔ ላይ ሲተውን ደስ አይልም። ገባችሁ? ይሄ ነገር ደግሞ life ኤ ላይ ከአንድም ሁለቴ ነው የተደገመው። በዚህ ምክንያት ደግሞ ብዙ አይነት ስም እየተሰጠኝ ነው። ስለ ስሙ ምናምን ሳይሆን አጥፍቼ እኮ ብሰደብ በዛ ነገር ወይ የሆነ ነገር ብባል normal ነው። ግን ደግሞ እንዴት ልበላችሁ፣ በምሳሌ ባስረዳችሁ በጣም ደስ ይለኝ ነበር። ግን ለመንገር ወይ ለማስረዳት ራሱ በጣም ነው የሚያስጠላው። እና አሁን ስለ ንብረትም ስለ ዩቲዩቡም ስለምኑ የሆነ ጊዜ አውርተን ጨርሰናል። በቃ እኔ ባልጨርስም ጨርሻለሁ። ምክንያቱም ምንም አቅም ስለሌለኝ ከዚህ በላይ የመጨቃጨቅም የማስረዳትም የማልቀስም ሁሉም አቅሜ ስለተዳከመ ምንም ሁሉ ለእግዚአብሔር ትቼ ቁጭ ብያለሁ እና በቃ ሁሉንም ከዜሮ እየጀመርኩ ነው። ያው አዲስ ቻናል ከፍቻለሁ። እግዚአብሔር ይመስገን በትንሽ ጊዜ 50K ገብቻለሁ። በእናንተ እገዛ በጣም ነው የማመሰግነው። ከዚህ በኋላ አሁን ብዙ ቪዲዮ ልትሰሩ ያሰባችሁ ልጆች ልትኖሩ ትችላላችሁ ከእሱ ጋር እና ስሩ። እኔ አትስሩ ማለት አልችልም እንደነገርኳችሁ፣ ግን ደግሞ ቪዲዮ ስለኔ ወይ ስለኔ የሚመለከት ስለኔም ሆነ ስለ ልጄ እንዳትሰሩ እባካችሁ። በቃ ይበቃኛል። እኔ ከዚህ በላይ ይበቃኛል። እና ደግሞ ከዚህ በፊትም የሰራችሁት ደግሞ ልጆች ያው የሰራችሁበት ምክንያት ምን እንደሆነ አላውቅም፣ ግን ደግሞ ያለውን ነገር እውነቱን ታውቃላችሁ። ማለት ማን ጎጂ ማን ተጎጂ፣ ማን በዳይ ማን ተበዳይ እንደሆነ፣ ማን ምን አይነት ባህሪ እንዳለው ታውቃላችሁ። ምክንያቱም የአንድ ሀገር ልጆች ነን፣ እንተዋወቃለን ሁላችንም ማለት ነው። ከካሜራ ጀርባ ምን እንደሚሆን ምን እንደሚሰራ ታውቃላችሁ። ስለዚህ በአንድ ሰው ለመወደድ ወይ ደግሞ ለማስመሰል በአንድ ወገን ተቀባይነት ለማግኘት ምናምን እኔን መጉዳት አይጠበቅባችሁም። ማለት እኔ ተጎዳው እኮ አይገልጸውም የኔ ቃላት፣ እኔ እንጃ ተጎዳው ብል ማሳነስ ይሆንብኛል። በጣም ስሜ እየጠፋ ነው እንዴ! ለምንድን ነው እንደዚህ የምትተባበሩብኝ? እኔ ምን አጥፍቻለሁ? ማለት ምን አድርጊያችኋለሁ? ይሄን ያህል በእኔ ላይ እንደዚህ ተባብራችሁ የተነሳችሁብኝ? እኔ ያልገባኝ ነገር ቢኖር ያ ነው። እና የሰራችሁት ነገር ደግሞ እውነት እንዳልሆነ እያወቃችሁ እውነት አስመስላችሁ መስራታችሁ እኔ በጣም ነው የጎዳኝ፣ በጣም ማለት ነው። እኔ እንጃ የሚሰራው ነገር እኮ ሁላችንም ምን እንደሆነ እናውቃለን አይደል እንዴ? ማለት ከካሜራ ጀርባ ምን እንዳለ እናውቃለን። ግን ደግሞ እንደኔ የተጎዳ የለም። እንደኔ ምንም በቃ በምንም በምንም ደረጃ የተጎዳ የለም። ሲጀመር ሁለት relationship ላይ ሁለት ሴትና ወንድ ባለትዳርም ሊሆን ይችላሉ፣ ፍቅረኛም ሊሆን ይችላሉ። በከባድ ጥል ሲል ወንድ ልጅ አይጎዳም። ቢጎዳም በሆነ ነገር ነው እንጂ ሴት ልጅ ናት በብዙ አቅጣጫ የምትጎዳው። ገባችሁ? እኔ ደግሞ እኔ የማልፈልገውን ቃላት እንድጠቀም ልታስገድዱኝ ነው የምር። እኔ አሁን መጠቀም አልፈልግም፣ ግን ደግሞ በቃ ተውኝ፣ እግዚአብሔርን ተውኝ። እኔ በቃ
ፍቅር ካንቺ እኮ የሚፈልጉት family እንድትታረቁ እንጂ ለመተውሽ አይደለም። እስከ መጨረሻው አይተውሽም። ምክንያቱም አንድ ላይ እስክትሆኑ ድረስ ሚተው ነገር አይደለም፣ አይተውሽም። ስለዚህ ወደ ቀድሞ ፍቅራሽ ብትመለሺ ነው እንጂ ስለዚህ ይሄ ተውኝ ምናምን የምትይው ነገር እዛው ትተሽ አንቺ ራስሽ ወደ ቀድሞ በይቅርታ እንድትቀበይ ነው እንጂ ይቅር እንድትይ ነው እንጂ የሚፈልጉት ተወኝ ምናምን ማለቱን እሱን ተይ።
ይደብራል። በዚህ ልክ መጀመሪያ ስላልነበራችሁ እዚህ ታሪክ ላይ ማለት ነው። እና ቢያንስ ልኑርበት ከዚህ በኋላ ያለውን life ኤ ቢያንስ ደስተኛ ሆኜ ላሳልፍ። ገባችሁ? እኔ በሚወራው ነገር በሚደረገው ነገር እስካሁንም ባደረግኩት ነገር በዚህ ቀደም life ኤ ምንም አልጸጸትምም አልቆጭምም። ምክንያቱም ያተረፍኩት ነገር ስለሚበልጥ።
በጣም ቆንጅዬ ልጅ አትርፌያለሁ። ገባችሁ አይደለ? ግን ደግሞ ይህን ያህል የአባትነት ፍቅር ምከለክል ምናምን ደደብ እናት አይደለሁም። ገባችሁ አይደለ? ማንም ሰው single mom የሆነች ሴት ልታወራው የምትችለው ነገር እንደ እናት እንደ አባት ሆኜ አሳድግሻለሁ ምናምን የሚባለውን ቃላት አልጠቀምም። ምክንያቱም እናት የእናትን ፍቅር ብቻ ነው የምትሰጠው፣ አባትም ደግሞ የአባትን ፍቅር ነው የሚሰጠው። የሁለቱም ቦታ ለመጣር እኔ አሁን የአባትን ቦታ ለመጣር ለመሸፈን መጣር ነው እንጂ ልሸፍን አልችልም። ስለዚህ አባትም ያስፈልጋታል። ግን ደግሞ ያ ሰውዬ አባት ሆኖ ካልታየ ወይ አባት ካልሆነ ምንም ማድረግ አልችልም። ጥፋቱ የኔ አይደለም፣ ግን ሞክሬያለሁ። ገባችሁ? እና እንደዚህ ደግሞ life ካሳለፋችሁ በተለይ ከተዋለዳችሁ ምናምን በኋላ ደግሞ ክፉ ደግ ማውራት እኔ ህፃንነት ነው እንጂ ሌላ ነገር ሆኖ አይታየኝም። ማለት ቢያንስ ወልደናል፣ ዞረን እንገናኛለን እና በዚህ ልክ ድራማ ባንሰራራ፣ ልጅ አለች ስታድግ ታየዋለች፣ ምን አይነት እናትና አባት ነው ያለን ምናምን ብላ የምታፍርበትም ወላጅ እንደሆን አልፈልግም። ግን ደግሞ ቢያንስ እሱ እንደዛ ሲያወራ ወይ እንደዛ ሲል ተው ብላችሁ እንደ መከልከል እንደ መግታት እናንተ ተባብራችሁ ምን ልለው እችላለሁ? ማለት እኔ እንዴት ልረዳችሁ እችላለሁ? ማለት በቃ እኔን ከመጉዳት ውጪ ሌላ በምንም angle ላይ አልችልም። ገባችሁ አይደለም? እኔ ደግሞ ይበቃኛል፣ እስካሁን የተጎዳሁት እስካሁን የሆንኩት ነገር ይበቃኛል። እንዴ እኔ ቆይ ሚዲያ ላይ አሁን እንዲህ በምሰራቸው ቪዲዮዎች እያለቀስኩ መምጣት አቅቶኝ ነው ማለት እኔ እንኳን ያልተፈጠረ ነገር የተፈጠረ ነገር ባወራ በቃ ብዙ ነገር አለ። ገባችሁ? እያለቀስኩ መምጣት ስላልፈለግኩ ነው። በቃ ከአዲስ ሁሉን ነገር መጀመር ስለፈለግኩ ነው እንጂ እያለቀስኩ ቀን በቀን ቀን በቀን ነው የምጭነው እያለቀስኩ እንደው ብቻ ለማለት የፈለግኩት ከዚህ በኋላም ቪዲዮ ልትሰሩ ካሰባችሁ የሰራችሁትን ሰዎች ከአሁን በኋላ በምንም በምንም ወይ የኔ ስም እንዳታነሱ። በቃ ስሜም ጠፋ እስኪ በቃ አይደለ በቃ እስካሁን ይበቃል እና ልኑርበት ቢያንስ ጤናዬ እግዚአብሔርን ጤነኛ ልሁን እስቲ። በጣም በቃ ጤናዬን የነሳችሁኝ እንዴት ልበላችሁ። እና አሁን ቢያንስ ለማንም ባላስፈልግ ለልጅ ያስፈልጋታለሁ፣ ለቤተሰቦች ያስፈልጋለሁ እና ለእሷ ስል ልኑር፣ ለእነሱ ስል ልኑር። ለእናንተ ምንም ላልሆን እችላለሁ። ለእናንተ just አንድ ፍቅር የምትባል ሴት ልሆን እችላለሁ። ተራ ገባችሁ አይደለ? ግን በጣም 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 ለቤተሰብና ለልጄ አስፈላጊ ሰው ነኝ። ስለዚህ ከዚህ በላይ ምንም ልላችሁ አልችልም። እንደዚህ ብያችሁ ካልገባችሁ በሚሆነው መንገድ ይሆናል። ለማስረዳት በመጠኑም ቢሆን ሞክሬያለሁ።
ቤተሰብ የዛሬው ቪዲዮ ይህን ይመስላል። እንደተማራችሁ ብዙ ነገር እንደወሰዳችሁ አልጠራጠርም። እናንተስ ሀሳባችሁ ምን ትላላችሁ? Comment ላይ አስቀምጡልኝ። ደግሞ 1000 subscribe መግባት ስላለብን ሁላችንም subscribe እናደርጋለን። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ብዝት ብዝት።